እንዳትሄድ ከሱ እንደ ልብ ባችል ሰውን በዱንያ ውሳኔ ግን እይታ ነስቶ በትዕግስት ላይ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ።
እናወራለን አልኩ። እንዴ ማን ስለሆንክ ነው ሱቄ ድረስ መተህ እፈልግሃለሁ የምትለኝ? በምን ጉዳይ? አየህ ትንሽ ያጠራጥራል። ሁለተኛ ነገር ደግሞ መሲ የምታጠፋው ጥፋት ካለ መክሰስ ይችላሉ አይችሉም?
አንዳንድ ሰው ደግሞ መክሰስ የማይፈልግ ሰው አለ። በራሱ ወስኖ የፈለገ ይምጣ የሚል ሰው እኮ ሊያጋጠም ይችላል።
እሱማ ይጠየቃል ማለት ነው።
ቢጠየቅ ምን ይደረጋል? አሁን መሲን አንድ ነገር ቢያደርጓትና ቢገሏት የዱባይ መንግስት ልጆቹን ገዳዮቹን የሚገል ይመስላል? የሚያስገባው የት ነው? እስር ቤት ነው የሚያስገባቸው። 10ም 15ም ዓመት ታስሮ ወደ ሀገሩ ይሸኛል። ሌላ ሊያደርጋቸው የሚችለው ነገር የለም። ገላፈቻ ሆነ አልሞተችም እሷ።
በህይወትም አለች። ግን ሆኖ ምን መሰለህ፣ አሁን በቀደም እኔ መሲንም አናግሬያት ነበር። ምንም ነገር ስትሰሪ በጸሎት ይሁን፣ ትላልቅ አባቶች ይኑሩ። እኔ ይህንን ነገር ከወዲሁ አስጠንቅቂያታለሁ። አሁን የሆነ ሰው የሆነ ጉዳይ ሲያመጣላት መጀመሪያ አስባርካ አትጸልያ አባቶች አይተውት። ለምሳሌ አሁን እኔ መንፈሳዊ ነኝ ታውቃለህ።
ማነሽ ጂቱ፣ ይሄ እንትን ሳውዲ አይደለም። እሺ፣ የገደለ ይገደል የሚል ህግ የለም ዱባይ ላይ። ሳውዲ የምትኖሪ ከሆነ እዛው ጠይቂ ያለሽበት ሀገር።
አንዴ አንዴ ወንድሜ፣ እና ምን መሰለህ፣ እኛ ያልባረክነው ነገር ትንሽ ይከብዳል። አሁን እኛ እየባረክን ነው የምንሰራው። አንድ ሰው ተጎዳው ሲል በመንፈስ ቅዱስ ገብተን ያንንም ይህንንም ሰብከን በእስልምናውም በክርስትናውም ተው ተው ተባብለን ከዛ ነው ወደ ሚዲያ የሚወጣው። አሁን መሲን አናግሬያታለሁ። ምንም ነገር ቢፈጠር በነፍስ አባቶች በትላልቅ አባቶች በኩል መጨረስ አለበት። ከዛ ነው ከኛ በላይ ሲሆን ነው ወደ ሌሎቹም ሄዶና አንተም የደቦ ፍርድ እንዳትሰጥ ባባ፣ በጣም ጨዋ ሰው ነህ። እግዚአብሔር ይባርክ። አንተ ብዙ ጊዜ አይቻለሁ፣ ነገሮችን ታስተውላለህ። ከመፍረድህ በፊት ግራ ቀኝህን ታያለህ። አቃቢ ሕግም የወሰነውንም ማለቴ ወደ ዋናው ሀሳቤ ስንሄድ ምን ሆነህ ነው ግን? ምን ሆነህ ነው?
ምን አይነት ናውጣ ከዚህ አንተ ማትረባል። እኔ ሌላ ነገር ያወራለሁ፣ እሱ ምን ሆነ ይለኝ።
ይቀልድበታል እኮ። አይ
እኔ ደግሞ እንደ ቁም ነገረኛ ሰው ቁጭ ብዬ አንተን መስማት ቁም ነገር ታወራለህ ብዬ ነጋ። ምንም ቁም ነገር የለህም ማለት። ቁም ነገር እኛ ቁም ነገር እያወራን ልጅቷ ራሷን መጉዳት እንደሌለባት፣ ለማይረባ ትርኪ ሚርኪ ብላ ራሷን ማጣት እንደሌለባት እየነገርኳት ነው። Understand? ራሷን ማጣት ነገርኳችሁ። በውስጥ በኩል አሸሼ ገዳሜ ስትሉ የነበራችሁ ሴቶች፣ ያለ አንተ ህይወቴ ባዶ ነው ብለሽ ቤት ተከራይተሽ አብረሽው ስትኖሪ፣ ገንዘብሽን ስትሰጪው፣ ልጁ እንዲቀየር ስትረጂ ስታግዥ የነበርሽና አብረሽው ስትተኝ ስትነሽ የነበርሽ ሴት በስተመጨረሻ አልፈልግም በቃ እንፋታ ሲልሽ TikTok live ላይ መጥተሽ ብሬን በላኝ፣ ብሬን በላኝ፣ እንደዚህ እንደዚህ ሰጥቼው ብሬን አስጨረሰኝ፣ ኑሮዬን በጠበጠው የምትይ ሴት መቀበል የለበሽም። መሲ ብሪጅስቶን መቀበል የለብሽም። እንደዚህ አይነት ነገር ብዙ በመጣ ቁጥር፣ በተደጋገመ ቁጥር መጨረሻሽ የማይሆን ነገር ነው የሚመቱኝ። ካሜራ አለ፣ ካሜራ አለ። ሞባይልሽን ብታነሽ እና ብትቀርጫቸው የቀረሽው ቪዲዮ ነው። ማጅራትሽን እስኪመቱ ድረስ የምትቀርጪው ቪዲዮ ነው። ሌላ ምንም ነገር የሚያደርግ ነገር የለም። ከዛ መንግስት ቪዲዮን ያልሻል። በምንድን ነው የሞተችው ልጅ እንደዚህ እንደዚህ ሁኔታው ይረጋገጣል። ከዛ
እውነቱን ነው እኮ በነገራችን ላይ ማለት ነው። ጨብጠዋት አለ እኮ፣ ስለ ጨብጠዋት ያው በዲፍረቱም እንደገና እሷ ሀገርም ስለሆነ እንጂ እነሱ ጠጋ ብሎ እኮ የሆነ ነገር አድርገው አፍንጫውን እለዋለሁ ምን እለዋለሁ ትላለች። የሴት ጉልበት የላትም። እንኳን ሁለት ወንድ ቀርቶ አንዱን ወንድ አትችልም። ለሀቅ ታወራ ማለት ነው። ገባ ከፈተ በሩን፣ እያየነው ነው። ዞር አድርገው ነበር ካሜራውና ከፈተ በሩን። ሰዓት አለሽ አላት። ቁጭ ያለኝ ናት። አልተላወሰ ያፏን ከፍታ ትላለች። ሰዓት አለሽ አላት። አዎ የለም አለችው። ከዛ የሴት ሰዓት ፈልገን ነበር አላት። ደግሞ አይ የለም አለችው። እዛኛው ደግሞ ማሸጊያ ፈልጌ ነበር አላት።
ይህን ሁላ ስትል እሱ ቁሟል፣ እሷ ቁጭ ብላ ነው፣ አጠገቧ ነው። በሮላው ላይ ስትኮመረ ምን ታደርገዋለች? አፏን አፍኖ ወደዛ በቡጢም በእንትንም ብሏት ይሄዳል። እውነቱን እኮ ነው፣ ትክክል ነው። ደግሞ እሷ በቃ የሆነ በቃ ስድብ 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 ናዲያ ነው የምታወርደው፣ በነገራችን ላይ ማለት ነው። የስድብ ናዲያ ለማንም አይጠቅምም። ቀስ ብሎ ነገሮችን በይስላህ ነው እና ትክክል ነው። እሷ ተተቀደመች ወዲያ አንድ ሰሞን ነው ጉድ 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 ይባላል። خلاص።
ከዛ በኋላ ስለ አንቺ መሞት አሟሟት ያወራሉ። ከዛስ የለሽም አንቺ በህይወት። ገዳዩ ውስጥ እስር ቤት ነው ያለው። ከዛስ የገዳዩ ይበላል፣ ይጠጣል፣ ስፖርቱን ይሰራል እዛው እስር ቤት ውስጥ ከፈለገ። ከዛ ቀጥታ 5ም ሆነ 6ም ሆነ 7ም ዓመት ይታሰራል። ከዛ ይገባል ወደ ሀገሩ፣ ይገባል ወደ ሀገሩ። የዱባይ መንግስት ገዳይ አይደለም። እኔ አስረግጬ የምነግርሽ ነገር ማለት ገዳይ አስገዳይ አይደለም። የዱባይ መንግስት ትክክለኛ ፍትህ የሚፈርድ፣ ካሜራ ስላለ ካሜራ ተማምነሽ የምትሰሪውን ነገር እንትን ማለት የለብሽ። የምትሰሪውን ነገር ማወቅ መቻል የለብሽ። የምታደርጊውን ነገር ማወቅ አለብሽ። ለአንቺ ለህይወትሽ የሚጠቅመውን የሚሆነውን ነው የምነግርሽ። ትናንት ብር አትስጡ ለወንድ የምትይ ልጅ ብር በሉ ብለሽ ደግሞ ተመለሳችሁ መጣችሁ መቅረብ ይጋጫል። Clash ነው የሚያደርግ፣ እንዲህ ነው የሚላተም፣ clash ያደርግባችሁ።
Hello፣ እንዴት ነህ አቶ ዘበርጋ? ሰላም ነው?
የማን አባ ዘበርጋ ነው? ማነህ?
አጥናፉ እኮ ነኝ ዘበርግዬ፣ ረሳኸኝ እንዴ?
አጥናፉ አጥናፉ።
አጥናፉ ነዋ። እንደውም ባለፈው ሳምንት በግ ሸጥኩልህ።
በጉ ነህ እንዴ?
አይደለም፣ ሻጩ ነኝ።
ያው ነው እባክህ፣ ተሳስተሃል የኔ ወንድም።
እርግጠኛ ነህ ዘበርጋ አይደለም?
ይዘረጋ ነገር ይዘርጋና አይደለሁም አልኩህ አንዴ።
አይ ካልሆንክማ እንግዲህ ምን ይደረጋል። እኔማ እኮ ባለፈው በጉን ሲገዛኝ 20,000 ብር ልካለሁ ብሎ ተሳስቶ 200,000 ብር ልኮ ልመልስለት ነበረ አደዋወሌ።
አጥናፉዬ።
ወዬ።
የኔ አባት።
ምን ነው?
ዘበርጋ እኮ ነኝ።
ኧረ ተው።
ልሙትልህ።
አይደለሁም እያልክ አልነበር እንዴ?
እና ቅድም ነዋ ማለቴ እየቀለድኩ እኮ ነው አጥናፍዬ።
አይ አልመሰለኝም። እባክህ በልቻው።
ኧረ አጥናፍዬ ስለ መድኃኒዓለም ካላመንከኝ በጉን ላገናኝ፣ አላረድኩትም።
ኧረ እስኪ አገናኘኝ።
ይሄው እንደውም ሰላም እያለ ነው።
አንተ ድምጻችሁ ይመሳሰላል።
ኧረ ተው።
በል ሰላም በልልኝ። እንዴት ነው ወንድም ጋር ተመችቶሃል ወይ በለው።
ምን ለማለት ፈልገህ ነው?
አይ ወዲህ ነው። በልሽ እስኪ አካውንትህን ንገረኝ።
1000።
አሀ ቀስ በል እንጂ ወንድም። 1000።
39።
99።
አይደለም፣ 39።
3 ጊዜ 9።
ኧረ ስለ መድኃኒዓለም 39።
እሺ 39።
አዎ 28።
88።
አይደለም፣ 28።
58።
የእንጭቅ ልጅ 28።
ማን የእንጭቅ ልጅ አንተ?
አይደለም አጥናፍዬ፣ አንተን አይደለም በጉን ነው።
በቃ account ን text አድርግልኝ፣ 90 ብር እልክልሃለሁ።
ምን ማለት ነው? ምን ላደርገው ነው 90 ብሩ?
ወንድምህን ሽርሽር ይዘህ ውጣና አብራችሁ ሳር ጋጡ። እሺ።
እንዴ እና ታዲያ መኪናው እኮ ይነዳል፣ ጤፍ ይነዳል እንዴ?
ስማ፣ 100 ኪሎ ጤፉን ብበላው ከመኪና ቀልመ አባረ ወይኔ!
ምን ነው?
አንዱ እኮ ነው አሁን ቴሌቪዥን ላይ ከ100 ኪሎ ጤፍና ከመጫወቻ መኪና ምረጥ ሲባል መጫወቻ መኪናውን አልመረጠም።
እንዴ እና ታዲያ መኪናው እኮ ይነዳል፣ ጤፍ ይነዳል እንዴ?
ስማ፣ 100 ኪሎ ጤፉን ብበላው ከመኪና ቀልመ አባረ።